የፖርቹጋሏ ፖርቶ፣ የፈረንሳዮቹ ፓሪስና ሊዮን፣ የጀርመኗ ኮሎኝ፣ የኦስትሪያዎቹ ቪየናና ሳልዝቡርግ፣ የሃንጋሪዋ ርዕሰ መዲና ቡዳፔስትን የመሳሰሉ ከተሞች በወንዞቻቸው ልማት በብዙ ያተረፉ፣ ምቹ ከባቢና ተስማሚ የአየር ጸባይ መፍጠር የቻሉ ናቸው። የደቾች የስልጣኔ ጥግ የታየባት ጥንታዊቷ የወደብ ከተማ አምስተርዳምም ወንዞቿን በማልማት ዘርፈ ብዙ ትሩፋቶችን ካገኙ ከተሞች ተርታ ትመደባለች። በእርግጥ ደቾች ከአየር ብክለት ነፃ የሆነና ምቹ ከባቢ መፍጠር ባህላቸው የሆነ ይመስላል። ለዚህም በከተማዋ ሲዘወተሩ በስፋት የሚስተዋሉት የወንዝና የብስክሌት ትራንስፖርቶች ማሳያ ይሆናሉ። ከተማዋ ወንዞቿን በማልማት ውበቷን ማስጠበቅ ችላለች። ከሁሉ በላይ ደግሞ የዜጎቿን የትራንስፖርት አማራጭ በማስፋት ምቹነቷንና ተስማሚነቷን ብሎም ተወዳዳሪነቷን አሳድጋለች። ከተማዋ አሁን ያለችበት ደረጃ ላይ እንድትደርስ የነዋሪዎቿ የላቀ ጥረትና የተሻለ መኖሪያ አካባቢ የመፍጠር ብርቱ እሳቤ የላቀው ሚና ተጫውቷል። ደቾች በየጊዜው የሚገጥሟቸውን የውሃ ብክለት በማስተካከልና የወንዞቹ ፍሰት ከከተማዋ ፕላን ጋር ተጣጥሞ እንዲሄድ የተለያዩ እርማቶችን በማድረግ የዛሬይቱን አምስተርዳም መፍጠር ችለዋል። በዓለም ዙሪያ በወንዞችና ወንዞች ዳርቻ ልማት ተጠቃሚ መሆን የቻሉ ከተሞች እጅግ በርካታ ናቸው። አምስተርዳምም ሆነች ሌሎች የአውሮፓ ከተሞች ለአብነት ቢጠቀሱም በእስያና አሜሪካ አህጉራት አለፍ ሲልም በአፍሪካ ለአብነት የሚጠቀሱ ከተሞች ቀላል የሚባሉ አይደሉም። የ120 ሚሊዮን ዜጎች ብሎም ቁጥሩ ከቢሊየን የሚሻገረው አፍሪካዊ መዲናና የበርካታ ዲፕሎማሲያዊ ተቋማት መገኛ የሆነችው አዲስ አበባም ከቅርብ ጊዜ ወዲህ የዓለም አቀፍ ከተሞችን ተሞክሮ በመውሰድ የተበከሉ ወንዞቿን የማልማት እንቅስቃሴ ውስጥ ገብታለች። በርካታ ወንዞቿ ስጦታዎቿ ቢሆኑም ውበቷ በመሆን ፈንታ ነዋሪውን ለተለያዩ ችግሮች ሲዳርጉ ቆይተዋል። ከዚህም በላይ በዙሪያቸው ሰፍረው የሚኖሩ የመዲናዋ ነዋሪዎች በጎርፍ መጠቃት የሕይወትና ንብረት አደጋም እጣ ፈንታቸው ሆኖ ኖሯል። ወደ ወንዞቹ የሚለቀቀው ቆሻሻ ምክንያት ሆኖ ከወንዞቹ የሚወጣው ሽታም ለቁጥር የሚታክቱ የከተማዋ ነዋሪዎች ሽታን ተከትሎ ለሚመጡ በሽታዎች ዳርገዋል።
በጣም ለኑሮ አስቸጋሪ የሆነ ቦታ ነበረ። ንጽህናው የተጠበቀ አልነበረም። ሽታ ነበረው፣ አስቸጋሪ ነበረ። ለማለፍ እንኳን የሚያስቸግር ነበር።
ከዚህ በፊት በጣም ቆሻሻ ነበረ፣ ወንዙ ይገማል፣ በጣም ያስጠላ ነበረ። በቃ መጸዳጃ ነበረ በአጠቃላይ።
እንደሚታየው አሁን ንጹህ ውሃ ነው እየፈሰሰ ያለው እንደምናየው። ይሄ ግን የሽንት ቤት መልቀቂያ የነበረና በጣም ከአካባቢው ራሱ ስታልፍ ሽታ ነበረው።
ዛሬ ላይ በመዲናዋ ውስጥ የሚገኙ አንዳንድ ወንዞች የመልማት እድል እያገኙ ይገኛሉ። ከነዚህ ወንዞች መካከል አሁን ላይ የምንገኝበት በተለምዶ ከአፍንጮ በር ወደ ራስ መኮንን የሚወስደው መንገድ ላይ የሚገኘው ይህ ከጀርባ የምትመለከቱት ወንዝ ይጠቀሳል። ከዚህ ቀደም እንግዲህ ይህ ወንዝ በጣም በአካባቢው ላይ ቆሞ ለማውራት ለመነጋገር ይቅርና በዚህ ጋር ለማለፍ እጅግ አዳጋች የሆነ የተለያዩ ቆሻሻዎች ይለቀቁበት የነበሩ ነው። አሁን ላይ ግን ይህ ወንዝ ምናልባት ከለሩ የደፈረሰ ቢመስልም እንኳን ንጹህ ውሃ የሚፈስበት ነው። እንደ ከዚህ ቀደሙ የቆሸሹ ፈሳሾች ወደ ውስጡ የሚለቀቅበት አይደለም። ከዚህም በመነሳት እንግዲህ ከዚህ ቀደም ይነሳ የነበረው ቅሬታ እዚህ አካባቢ ላይ እንዲሁም ደግሞ እዚህ አካባቢ ላይ ይገጥሙ የነበሩ ሽታዎች አሁን ላይ ቀርተው ሰዎች እዚህ አካባቢ ላይ እንዲመላለሱ እንዲዝናኑም እየሆነ ይገኛል። ከወንዙ ዳርና ዳር ላይ የሚገኙ ስፍራዎችም ለምተው አረንጓዴ መስለው ሰዎች ወዶ የሚንቀሳቀሱባቸው ስፍራዎች እንዲሆኑ እያደረገ ይገኛል። በአዲስ አበባ መሀል ከተማ ላይ አሁን ላይ እንደዚህ አይነት ወንዞችን መመልከት ብርቅ እየሆነ አይደለም። እነዚህ ወንዞች በውስጣቸው ንጹህ ውሃ የሚፈሱም ጭምር ናቸው። ከዚህ ቀደም እነዚህ ወንዞች በብክለት የሚታወቁ በአካባቢው ለማለፍም አዳጋች የነበሩ ናቸው። ነገር ግን የኮሪደር ልማት በመዲናዋ ውስጥ መጀመሩ እንደዚህ አይነት ወንዞች እንዲያተርፉ አድርጓቸዋል። ንጹህ ውሃ በውስጣቸው እንዲሄድ አካባቢያቸውም የበለጠ እንዲለሙና ነዋሪዎችን በዚህ እንዲደሰቱ እየሆነ ይገኛል። የከተማ አስተዳደሩ አሁንም በከተማዋ የተለያዩ ቦታ የሚገኙ ወንዞችንና የወንዝ ዳርቻዎችን በማልማት ላይ ይገኛል። በዚህም ዜጎች መደሰታቸውንና በቀጣዮቹ ጊዜያትም የበለጠ ተጠናክረው ሊቀጥሉ እንደሚገባ ሀሳብ አስተያየታቸውን እየሰጡ ይገኛሉ።
ወንዞቹ በዚህ መልኩ ሁሉም ቢሰሩ የተሻለ ነው የሚሆነው።
አሁን ያለውን ስንመለከት በጣም አሪፍ ጅማሮ ነው። በዚሁ ይቀጥል ነው የምለው። አሁን በአጋጣሚ እኔ እዚህ ጋር በጣም በሳምንት አራቴ ነው የምሰራው እዚህ ጋር። ድሮ አልሰራም ነበረ። በሳምንት አራቴ ሌላ ቦታ ሰርቼ እዚህ ጋር ጂምናስቲክ ሰራለሁ። ብዙም ጊዜ እዚህ ጋር ነው ያለው ቦታው ስለሚመቸኝ ማለት ነው።
በጣም የጠራ ነው፣ ሽታም የለውም እና በጣም በዚሁ ተጠናክሮ ቢቀጥል እኔ በጣም ደስተኛ ነኝ። እና ህዝብ ህብረተሰቡም ይኸው እንደሚታየው በአሁን ሰዓት ይኸው ተቀምጦ እያለ በመናፈሻ ላይ ያለበት ሁኔታ ነው። በፊት ግን ይሄ ነገር ሁሉ አልነበረም እና ይሄ በጣም በጣም የሚመሰገን ነገር ነው።